ተመልሰን መተናል ተመልካቾቻችን፣ እየተከተላችሁ የምትገኙት ማማር በሀገር በፋና ቴሌቪዥን ነው። የተለያዩ ጉዳዮችን እያነሳን ቆይታ እያደረግን እንገኛለን። መግቢያችን ላይ እንዳስተዋወቅናችሁ ዛሬ በዚህ 4 ኪሎ በሚገኘው ስቱዲዮአችን የራስ ቲያትር የዘመናዊ የሙዚቃ ባንድ ከኛ ጋር አብሮን ቆይታ እያደረገ ነው የሚገኘው። ሞቅ ደመቅ ያሉ የተለያዩ ሙዚቃዎችን እያቀረቡ ቆይታቸውን የሚቀጥሉ ነው የሚሆነው። እዚህ ደግሞ አሁን ትንሽ ቆይታ ልናድረግ ከራስ ቲያትር ዋና ስራ አስፈጻሚ ጋር የተወሰኑ ቆይታዎችን ስለ ቲያትር ቤቱ የተሰሩ ስራዎችን ወደፊትም ሊሰሩ ስላሰቡ ስራዎች እያነሳሳን ቆይታ የምናደርግ ነው የሚሆነው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መልካም። እስኪ እንደ መግቢያ እንዲሆነን ራስሽን ለእኛም ለተመልካቾችንም ብታስተዋውቂልን።
እሺ፣ ሜሮን ተሻለ እባላለሁ። የራስ ቲያትር ዳይሬክቶሬት ዳይሬክተር ነኝ። በበላይነት እየመራው እገኛለሁ።
መልካም። ስለ ራስ ቲያትር ብዙ ታሪኮችን ብናቅም ብዙ ታሪኮች ያሉት ቲያትር ቤትን መሆኑን ብናውቅም እስኪ እንደ መግቢያና እንደ መነሻ ያህል የተወሰነ ነገር ብትነግሪን።
አዎ፣ ራስ ቲያትር እንግዲህ በጣም ዝነኛ ታዋቂ ቤት እንዲሁም ደግሞ ትልልቅ ማለት ዝናው በስራ ነው። ዝናው በተለያዩ የኪነ ጥበብ ባለሙያዎችን በማወቅ ነው። በፊትም አሁን ላይም ስማቸው እየተነሳ ከራስ ቲያትር ወጥተው ቢሆን ትልልቅ ስራዎችን በሀገር ላይም ከሀገር ውጭም እየሰሩ የሚገኙ ባለሙያዎችን ያፈራ ቤት ነውና ራስ ቲያትር በቲያትሩ በሙዚቃውም በዛ ወቅት ከመፍረሱ በፊት በነበሩት ጊዜያቶች በጣም ትልልቅ ስራዎችን ሲሰራ ነበርና ብዙ ግፊያዎች ያሉበት ቤት ማለት መርካቶ በጣም ጭንቅንቅ ያለ ቦታ ነው። ቦታው ብዙ አመቺ አይደለም። እንዲህ አሁን ለኪነ ጥበብ ስራ ወይ ለፊልም ለቲያትር ምናምን ብለህ ስታነሳ ብዙ አመቺ አይደለም። ብዙዎቹ ያው ደህና ቦታ ላይ ተቀምጠው ያሉ ቤቶች ሊሆኑ ይችላሉ። ግን በዛች ጠባብ ቤት በዛች ባልተመቸችዋ ቤት ግን ብዙ ተመልካችን የነበረው ቤት ነው። ያ የሚያስባለው ነገር ያው የጥበብ ስራዎቹ ባለሙያዎቹም ትልቅና ስራውም ደግሞ ትልቅ ስለነበረ ነውና በጣም ትልቅ ቤት ነበረ። ማለት እንደ ስሙ ራስ ነበረ እና ብዙዎችም ደግሞ ባለሙያዎችም ተመልካቾችም ይመሰክሩለታል። እሱም ነው እኛ ልብ ውስጥም አድርጎ ወደ ቲያትር ቤቱም እንድንመጣ ያደረገን። ማለት በታሪክ ከምናውቃቸው ባለሙያዎችን አሁን ለምሳሌ በቲያትሩ ካነሳ ከመስራቾቹ አንዷ ሀና ተረፈን፣ ሀና እስከ ቅርብ ጊዜ ከራስ ቲያትር ወጥታ ሀገር ፍቅር አገልግላለች። በጣም ብዙ ትልልቅ ስራዎችን ብዙ ትልልቅ ቲያትሮችን የሰራች ናት፣ መስራች ናት። እንግዲህ ራስ ቲያትርን አለም ፀሐይ በቀለ ማንሳት እንችላለን። አለም ፀሐይ በቀለ ከራስ ቲያትርም ከወጣች በኋላ ደግሞ በገበና ድራማ ብዙዎች ጋር ደርሳለች። ብዙ ስራዎችን የሰራች ናት። ራስ ቲያትሮች ተሰሩ ከሚባሉ ብዙ ስራዎች ላይ አብዛኛው ስራዎች ላይ አለም ፀሐይ በቀለ የሚያጣት የለም። ስራዎቹ አሁንም ብትሰራ ደስ የሚል ትወናን የምታሳይ ደስ የሚል የጥበብ እውቀትን የምታሳይ ባለሙያ ናት። ከዛ በኋላ ደግሞ እነሱ ከመስራቾቹ በኋላ ከመጡት ደግሞ ከመላኩ አሻግሬ ጋር በፊት ቀበሌ ከሚሰሩት ቲያትር እሱ አዘጋጅቶ እሱ ከደረሰው ስራ ላይ እነ ጥላሁን ጉግሳ ማንሳት ይቻላል። እነ ደበሽ ተመስገንን፣ እነ ታሪኩ በቀለ ማንሳት ይቻላል። መንበረ አክሊሉን ማንሳት ይቻላል። እና ከዛ በኋላ 73 ላይም ከተቀላቀሉት ባለሙያዎች አሁንም ላይ ደግሞ የሚሰሩትን ስራ ያው ትልቅነታቸውን የሚያሳይ ስራ እየሰሩ ነውና በወቅቱ ራስ ቲያትርን በነበሩበት ጊዜ አሁንም ያሉ ባለሙያዎች አሉ። ጥሩ ስራዎችን የሰሩ ባለሙያዎች ናቸው። ወደ ሙዚቃው ደግሞ ብንሄድ እነ ፀሐዬ ዮሐንስን፣ እነ ሻምበል በላይነን፣ እነ ነዋይ ደበበን ብዙ ብዙ ማንሳት እንችላለን እና ትልልቅ የሚባሉ ስም ያላቸው ዘፋኞች ናቸው። እጅግ ታሪካዊ ቤት ነበረ።
እውነት ነው። ብዙ ከያንያንም እንግዲህ ብዙ የጥበቡ ዓለም ሰዎችን ራስ ቲያትር ለሀገራችን አበርክቷል፣ ሰጥቷል። እንደው ቲያትር ቤቱ አሁን ያለበት ሁኔታ ምን ይመስላል? በፊት የነበረውን ዝናውን ስሙን እያነሳን ቆይታ አደረግን መግቢያችን ላይና አሁን ምን እየሰራ ነው? በሙዚቃው፣ በቲያትሩ፣ በተውኔቱ ምን እየሰራ ነው? ምን ላይ ነው ያለው?
አዎ፣ አዳራሽ በእርግጥ አዳራሽ የለንም። ባለሙያ ያለን ባለሙያዎችም አላረፉም፣ ሁሌም ይሰራሉ። ስቴሪዮ አዳራሽ ፒያሳ ላይ የሚገኘው የስቴሪዮ አዳራሽ አለን፣ ፊልም እናሳይበታለን። ዘመናዊ ሙዚቃ እዛው ላይ ይለማመዳል፣ ባህላዊ ሙዚቃ እዛው ላይ ይለማመዳል፣ ቲያትሮች እዛው ላይ ይለማመዳሉ። ከዛ በኋላ ግን ውጪ በሚደረጉ የትኛውን መድረኮች ላይ እየሰሩ ይገኛሉ ባለሙያዎቹ። ጠበበኝ ያው ጠባብም ቢሆን የተሟላለት ባለሙያ ያው ባህል ለብቻ ሊሰራ ይችላል፣ ዘመናዊ ለብቻ፣ ቲያትሩን ለብቻ ሰርቶ በሚሰራበት ቦታ ላይ ወይንም ደግሞ በራሱ ቤት ከሆነ አዳራሹ እዛ ቤት ላይ ይሰራል። ግን ይሄ ነገር አመቺ አይደለም። አዎ አመቺ አይደለም፣ ግን ወጥተው ይሰራሉ ሙያቸውን። የትኛውም ዘመናዊውንም ብታየው ባህላዊም ቲያትሩንም ብታየው አሁንም ያለው የኪነ ጥበብ ከፍታ የሚታይበት ነው። ምንም የሚያጓደለን ነገር የለም። ከባለሙያ ከመቅጠርም angle ከሌሎቹ ቲያትር ቤቶች የሚለይ የለም። አራት ቲያትር ቤቶች አሉ በአዲስ አበባ ኪነ ጥበብና ቱሪዝም ስር። ከሁሉም እኩል የሆነ ድርሻዎችን የሰራተኛውም ድርሻ አለ፣ እንዲሁም ደግሞ የቅጥርም ሁኔታ እኩል ተመሳሳይነት አለው። ግን ደከመኝ አይሉም። የራስ ቲያትር ባለሙያዎች እውነት ደከመኝ አይሉም። በስራቸውም ደግሞ ይሄ ቦታ ስላልተመቻቸልኝ ወይ ይሄ ነገር ስላልተደረገልኝ ብለው ወደኋላም የሚሉበት ነገር የለም። እንደውም በተሻለ የጥበብ እውቀታቸውን የሚያሳዩበት ነውና የተለያዩ መድረኮች ላይ ይሰራሉ። በእርግጥ አዎ የኛ አዳራሽ የለም። መርካቶ ላይ ነበር አዳራሻችን። እንግዲህ የቀድሞ የራስ ቲያትር አዳራሽ እሱ ፈረሰ፣ በ2005 ላይ ፈረሰ። ከዛ በኋላ ወሰን ለማስከበር የተለያዩ ማለት ታሪካዊ የሆኑ እንትኖች እንኳን ህንጻዎች ፈርሰው ወደ ራስ ቲያትር ቤትነት ለማሸጋገር ፈርሰዋል ብዙዎቹ። ግን በኋላ ላይ ምን ተፈጠረ? የነበረን ቦታ ወደ 2995 ነበረ። ከዛ በኋላ ምን ተባለ? ይፈርሳል። ይፈርሳል ማለት ለመንገድ የሚፈርስ ቦታ አለ። ወደ 265 መወሰዱ አይደለም፣ አፈራረሱ በጣም ነው የሚያስጠላው። ማለት ቲያትር ቤትን ስትገነባ ወደ ላይ ህንጻ አይደለም የምትሰራው። ያቺ ቲያትር የምትሰራባት ወይ ሙዚቃ አዳራሿ ለብቻ ነው መቀመጥ መቻል ያለባት እና እሱን ለመስራት በማያመች መልኩ በመሀል ነው ጥሶት የሚያልፈውና እሱን ለማድረግ ደግሞ ለቲያትር ቤትነት አይሆንም። ስለዚህ ያው ጥያቄዎች መነሳት ጀመሩ፣ አይሆንም። ስለዚህ ምንድነው ያው በአጋጣሚ በወቅቱ የነበሩት የከተማችን አስተዳደር ምክትል ከንቲባ ታከለ ኡማ ነበሩ። እሱንም ያው በባህል ኪነ ጥበብና ቱሪዝም ስር ነብዩ ባዬ፣ ረዳት ፕሮፌሰር ነብዩ ባዬ በወቅቱ እኛ ጋር ነበረና እሱን በመመልከት ያው እርስ በርስ የሆነ ውይይት ተደርጎ ጥያቄዎች ቀረቡልን ለኛ። ቦታውን መልቀቅ ትፈልጋላችሁ ወይ? ተለቆ ሌላ ቦታ እዛው አካባቢ ላይ ሌላ ቦታ ይሰጣችሁ ሲባል የኔ ኃላፊነት ብቻ አልነበረም። እኔ ድንገት ያህ ስሜት ላይ ይሰማኝ ይችላል። የቀድሞ ቦታ ፈርሶ ቢሰራ ነው ደስ የሚለው አይደል? ለሁሉም ራስ ቲያትርን ሊያስነሳ የሚችለው ግን የኔ ኃላፊነት ስላልነበረ ያው ለባለሙያዎች ባለሙያዎቹ ተጠየቁ። የቀድሞ ባለሙያዎች ሲጠየቁ ምንም አማራጭ ስለሌላቸው እየከፋቸውም ቢሆን እሺ ራስ ቲያትር ብቻ ይቆምልን፣ ራስ ቲያትር ብቻ ይገባልን ብለው ያንን ነገር ፈቀዱ። በአሜሪካ ግቢ 4500 ካሬ ተሰጠን። ከዛ በኋላ እሱን ደግሞ ለማስተካከል ብዙ ጥረት ጣርን። ምክንያቱም የኛ ለማድረግ ካርታውን ለመቀበል እዛ ቦታ ላይ ቦታ ያልተሰጣቸው ሰዎች የሚኖሩበትም ስለነበረ የወሰን ማስከበሩ ረጅም ጊዜ ፈጀ። አሁን ደግሞ ተጠናቆ ካርታችን እጃችን ላይ ያስገባል። እጃችን ላይ ካስገባን በኋላ እንግዲህ የኮንስትራክሽን ድርጅቱና የቀድሞ አማካሪ ደግሞ ነበረን፣ የተንጠለጠለ የአማካሪ ድርጅት ነበረን፣ ስለሺ ኮንሰልታንት ይባላል። እና አሁን ኮንስትራክሽን ቢሮና ይሄ አማካሪው ድርጅት በመሀል እንግዲህ የሚያደርጉት ውይይት አለ። እንዴት ነው መቀጠል ያለበት አማካሪ ወይስ መውጣት አለበት? እሱን ነገር ሲያጸዱት ደግሞ ቀጥታ ወደዚያ ይገባል። አጥር ለማሳጠር ደግሞ አሁን እንትናችንን አቅርበናል ከእግዚአብሔር ጋር እንግዲህ።
መልካም። ግን ቲያትር መስሪያ አዳራሽ የማግኘት የሄዳችሁበት መንገድ ምን ይመስል ነበር? አሁን ከግንባታ ፍቃድ ጋር ወይንም ደግሞ ከይዞታ ማረጋገጫ ጋር የተለያዩ ስራዎችን እየሰራችሁ እንደሆነ እዛ ላይ አነሳሽልኝ። ነገር ግን በዛ መሀል ስራዎች ቆመው ነበረ ወይ? ምን ይመስል ነበር? እስኪ።
ስራ ቆሞ አያውቅም። ስራ አይቆምም። ሙዚቃዎችን ሁሌም ነው እንትን የምንለው። ትንሽ እያስቸገረ ነው ያለ ነው ቲያትሮችን ይዞ የመውጣቱ ነገር ላይ ነው። የመውጣቱ ነገር ምንድን ነው የሚያስቸግረን? አሁን ለምሳሌ በቃ አማራጭ ስናጣ የቀድሞ ስራዎችን እንስራ በሚል ተነሳን አሁን ላይ እንጂ ስክሪፕቶች ወደኛ አይመጡ። ስክሪፕቶች ለኛ ወደኛ የማይመጡት ለምንድን ነው? አዳራሽ የላቸውም። እንደ ሀገር ስታስበው አጠቃላይ የቲያትር ጽሁፍ የለም።
እንደ ሀገር አብዛኛው የለም። በቃ ሰው ወደ ፊልሙም ተገፍቷል፣ ወደ ሌላም ስራ፣ ወደ ሌላ ኪነ ጥበብ ስራም አጫጭር ስራዎችን ይዞ የመስራቱ ነገር፣ ምክንያቱም ገንዘብ የሚያስገኘውን የተሻለውን ተቀባይነት ያለውን ነገር ወደ መስራቱ ስላደረገ እንደ ሀገር የለም። እንደ ራስ ቲያትር ደግሞ ስታስበው ራስ ቲያትር አለ ብሎም ስለማያስብ ያን ነገር አያመጣልንም። ስለማያመጣልን ስራዎችን አዳዲስ ስራዎችን ይዘን ይመጣሉ፣ የተወሰነ ስራዎች ይመጣሉ፣ ይገመገማሉ፣ ይወድቃሉ። ምክንያቱም ይዘን የራስ ቲያትር ያ የነበረውን ዝና የሚጥል መሆን መቻል የለበትም። የኪነ ጥበብ አቅም ውድቅ ያለ ስራ ይዞ ከመውጣት አንዳንዴ አለመስራትም እንትን ትላለህ። አጫጭር ስራዎችን በመስራት የተለያዩ ቲያትር የማይሰራባቸው ቦታዎች የሉም። ያው የኛ አቅም ምን ያህል ነው የሚለው ነው እንጂ ስለዚህ ብዙ ጊዜ አይመጣም። ብዙ ጊዜ ያው ግምገማ ላይ አያልፍም፣ የተሻለ script ስለማይመጣ ጸሐፊዎችም ደግሞ አያመጡም። ስለዚህ ምንድነው አሁን ላይ እንደ አማራጭ የወሰድነው ነገር የቀድሞ ስራዎችን ሰርተን ቢያንስ እነዛ ስራዎችን አሁን አሁን ሊመስሉ ወይንም ለአሁን ተመልካች የሚሆኑ ስራዎችን እየሰራን እንገኛለን እና በቅርቡ እንግዲህ ሀገር ፍቅርም ተጠናቆ እድሳቱ ተጠናቆ ቲያትርና ባህል አዳራሽም ደግሞ ተጠናቆ እነሱ መድረኮች ላይ እንሰራለን የሚል እምነት አለን። የባለፉት አመታቶች ሌሎችም ቲያትር ቤቶች ያው ህጻናትንም ጨምሮ ምንም አዳራሽ አልነበረንም። ስለዚህ እነዚህ አዳራሾች ደግሞ በአዲስ መልኩ ስለሚመጡ እነሱም ደግሞ ስራዎችን ከራሳቸው ስራ በተጨማሪ ስለሚፈልጉ እዛ መድረኮች ላይ እንሰራለን። በተለያየ stage ኦች ላይ ደግሞ በተለያየ ርዕሰ ጉዳይ ይዘን በቲያትሩ ሙዚቃውም እየሰራ ይገኛል። ወደፊትም እንሰራለን።
መልካም። እንደውም የዚህ ሁኔታ አንድ ማሳያ የሚመስለኝም አሁን ሀገራችን ካለችበት ሁኔታ አንጻር በርካታ ቲያትር ቤቶች የተለያዩ ግንባር ድረስ በመሄድ የተለያዩ ኪነ ጥበባዊ ጉዳዮችን ወይም ስራዎችን እያቀረቡ ይገኛሉ። ከዚህ መካከልም ራስ ቲያትር አንዱ ነው ብለን ማንሳት እንችላለን። እስኪ በግንባር ምን ሰራችሁ? ምን አቀረባችሁ? የነበረውስ ምላሽ ምን ይመስል ነበር?
እሺ፣ ራስ ቲያትር እንግዲህ እንደ ኪነ ጥበብ ባለሙያ የራሱን ድርሻ መወጣት መቻል አለበት በሚል በእርግጥ ብቻችንን አይደለም። አራቱ ቲያትር ቤቶች በአዲስ አበባ ባህል ኪነ ጥበብና ቱሪዝም የሚገኙ አራት ቲያትር ቤቶች አሉ። የሀገር ፍቅር ቲያትር አለ፣ ቲያትርና ባህል አዳራሽ አለ፣ የህፃናትና ወጣቶች ቲያትር ቤት እንዲሁም ደግሞ እኛ ራስ ቲያትርም ሆነን ባለሙያዎችን ይዘን ወደ ተለያዩ የጦር እስከ ግንባር ድረስ በማሰልጠኛዎች በይበልጥም ደግሞ በብዙ ማሰልጠኛዎች ላይ የተለያዩ የኪነ ጥበብ ስራዎችን ሀገራዊ ይዘት ያላቸውን ስሜት ቀስቃሽ የሆኑ የበለጠ ወታደሩን የመከላከያ አባሉን ወደፊት የሚያስኬድ ወኔ የሚሰጡ ቀስቃሽ የሆኑ ስሜት የሚሰጡ ኪነ ጥበብ ትልቅ አቅም ስላለው እነሱ ስራዎችን በማሰልጠኛ አሁን ደግሞ በቅርብ ደግሞ ኮምቦልቻና ደሴ ሲለቀቅ በነጋታው የገባ ነው። የመጀመሪያ የኪነ ጥበብ ባለሙያዎችም የመጀመሪያ ከአዲስ አበባ ወይንም ከሌላ አቅጣጫ የሄድን አካላትን ብንሆን እኛ አራቱ ቲያትር ቤቶች ውስጥ ያለን ባለሙያዎች ነን። ገና ስንገባ የተሰማቸው ስሜት አላቅም እንዴት መግለጽ እንደሚቻል፣ ማለት እንደ ሰው ማለት ወይ እንደ ሀገር ተቆርቋሪ ምናምን ምናምን ሳይሆን እንደ ሰው የሚሰማ ስሜት አለ። እነሱ ጋር ስትሄድ የተሰማቸውን ስሜት የሆነ የተጋራናቸው ስሜት አለ። የሆነ ደስ የሚል አየር ተነፈስን፣ ሰው አየን ምናምን ብለው ነው በቃ እንዴት እንደተቀበሉን መቼም አልረሳውም። እና ደስ የሚል ጊዜ ነው ያሳለፍነው። ደሴ ላይም ሄደን ተመሳሳይ አይነት ስሜት ነው ያሳለፍነው። ብዙ አመቺ ባልሆነ ነገር መኝታ በሌለበት፣ ምግብ በሌለበት፣ ውሃ በሌለበት መኪና ውስጥ እየተኛን ኮሾሮ ልክ እንደ ወታደሮቹ እየበላን የሆነ ቢያንስ የተወሰነ share አላረግናቸውም። በእርግጥ ግን የተወሰነ የሆነ ስሜቱን ይዘነው መጥተናል። የነበሩበትን ነገር አይተነዋል እና ከዛም በኋላ ደግሞ ያው እኛ ኪነ ጥበብ ባለሙያዎች አይደለን የተወሰነ ወታደሩ ያው የዛን ቦታ ያጸዱ ወታደሮች ነበሩ፣ የተወሰነ እረፍት ላይ የነበሩ እነሱ ደግሞ ቀጣይ ያው ወደፊት አይደለም የሚካሄደው ያን ነገር ለማነቃቃት ደግሞ የተለያዩ የሙዚቃ ደስ የሚል የሙዚቃ ማለት ከበፊቱ ባደገ መልኩ ያው የባለሙያውም ስሜቱ እያደገ እያደገ የበለጠ ማለት አንድ ላይ ስትሆን በይበልጥ ደግሞ አላቅም የመከላከያ አባሉን ስታይ ከነሱ ጋር ስትሆን የሆነ የሚሰማ ስሜት አለ። የምሬን ነው የምልህ፣ የሆነ የኢትዮጵያዊነት ስሜት፣ በቃ እቺ ሀገር የኔ ናት፣ እኔንም ይመለከተኛል የሚለው ነገር የሚሰማ የሆነ ወኔ ያለው ነገር አለና ባለሙያውም በዛ ልክ እያደገ ነው የመጣው። በዛ ልክ ስሜቱን ልክ የራሱን ስሜት ማለት እንደ ሙያ ማስተላለፍ ብቻ ሳይሆን እዛ ውስጥ ራሱን ረግጦ ልክ የሆነ ሀገሩን በቃ ወደፊት ያስቀጠለ አይነት ስሜት እየተሰማው ስለሰራ በይበልጥ ደግሞ ጦርነት የተካሄደው ቦታ ላይ ነው። ገና በደንብ ሳይጸዳ ሙዚቃዎችን አራቱን ቲያትር ቤት እዛ ቦታ ላይ ሙዚቃ አቅርበናል። ደስ የሚል ጊዜን ያሳለፍ ነውና ያየናቸውን ነገሮች ያው ስራዎቻችን ከነሱ ጋር መሆናችን ቦታው ላይ መገኘታችን ደስ ቢለንም ደስ የማይሉ ነገሮች ደግሞ ነበሩ። እንደ ሰው ማለት የሚያስጠሉ ማለት አላቅም፣ ሰው ሆነ ስትፈጠር በዛ ልክ ትጨካከናለህ እስከ መባል ድረስ ማለት ነው ያየናቸው። ያው ብናስታውሳቸውም ያው ብቻ አንዳንዴ ለራስም ይጠቅማል። ምን አይነት ሰው መሆን እንዳለብህ ወይ ለቤተሰቦች ምን አይነት ሰው መሆን አለ፣ ልጆችን እንዴት ማሳደግ አለብህ የሚለውን ነገር ምናልባት ተምረህበት ትወጣለህ። ምናልባት ኢትዮጵያዊነት ምን መሆን እንዳለበት ከዛ ቦታ ላይ ተምረህ ትወጣለህ እና ለልጆችህ ለቀጣይ ትውልድ ምን ማስተላለፍ እንዳለብህ የሆነ ነገር እኔ ይዤ የወጣሁት እሱን ነገር ነው። ልጆቼን በምን መልክ ነው ማሳድገው ማለት ኢትዮጵያዊነት እንዲህ ከሆነ ትክክል አይደለም። እኛ የምንታወቀው በመዋደድ በመፋቀር እርስ በርስ በመተሳሰብ እንጂ በዚህ ልክ መጨካከንን አይደለም። ስለዚህ እንደ ሰው ለልጆቼ እኔ ምንድነው ማስተማር ያለብኝ? ማለት ሰው እንዴት ነው ሊወዱ የሚችለው? ሰው ስትወድ እኮ ነው ሀገርን የምትወደው አይደለ? ያው ሀገር ማለት ሰው ነው፣ ሀገር ማለት ህዝብ ነው አይደለ? ህዝብህን ስትወድ ሀገር ሰውን ስትወድ ነው ሀገር የምትለው እንጂ ትንሽ ከባድ ነበርና ግን ትምህርት ነው ማለት በችግሮች ትማራለህ፣ በመጥፎ በመጥፎ ነገሮች ትማራለህ። ግን ቀጣዩ ትውልድ ወደፊት መቀጠል መቻል አለበት። ህፃናት ወደፊት መቀጠል አለባቸው። ይሄንን ደግሞ የኪነ ጥበብ ባለሙያው ትልቅ አስተዋጽኦ ሊኖረው ይገባል።
እያበረከተም ይገኛል። አሁን
እያበረከተ ነው፣ ግን ማበርከት መቻል አለበት። በደንብ ማበርከት አለበት። ይሄ ኢትዮጵያዊነት ከላይ ከላይ ወይ ባንዲራ ለብሰህ ወይ ሀገር ልብስ ለብሰህ ምናምን እንትን የምታቀነቅንለት ብቻ አይደለም። ሁሌም ውስጥህ የተቀረጸ ነገር፣ ሁሌም ውስጥህ የተቀመጠ ነገርና በቃ በምንም የማትደራደርበት ነው፣ የማይፋቅ ነው መሆን ያለበት። በፊት እኮ ኢትዮጵያ ነን የሚሉት ሰዎች ግለሰቦች ናቸው አይደለ? ከውስጣቸው ተፍቆ ግን ያ ነገር ውስጥ ካደገ ግን አይፋቅም። ስለዚህ የማይፋቅ ማንነት ውስጥ በልጆቻችን በቀጣይ ትውልድ ማስተላለፍ አለብን። ይሄን ደግሞ ሁሉም የኪነ ጥበብ ባለሙያ ኃላፊነት አለበት፣ እኔንም ጨምሮ ቲያትር ቤቴንም እንደ ራስ ቲያትርም ጨምሮ ይህ ኃላፊነት ወደፊት ይቀጥላል። አሁን እየቀጠልን ነው አይደለ? ያው የሰራዊቱን እያነቃቃን ነው፣ ግን መሰራት በትክክል።
አለበት መልካም። ራስ ቲያትር ከዚህ ቀደምም ሀገር በእነዚህ አይነት ችግር ውስጥ በምትገባበት ጊዜ ከሌሎች ቲያትር ቤቶች ጋር በመሆንም የተለያዩ ግንባር ድረስ በሚል የተለያዩ ስራዎችን ሰርተዋል። የተለያዩ ኪነ ጥበባዊ ጉዳዮችን በማንሳት ወታደሩን አጠቃላይ እዛ የነበረውንም ሕዝብ ሲያነቃቃና አይዟችሁ ሲል ነበረ። ምናልባት እስኪ ወደ ኋላ መለስ ስንበልና ራስ ቲያትር በስፋት ከተሳተፈባቸው የተለያዩ የግንባር ስራዎች ካሉ እነሱን እናንሳ።
ራስ ቲያትር ሁሌም ማለት ሁሌም ሰዎች ጋር የሚያስቡት ወይ የሌላ ቲያትር ቤት ባለሙያዎች ምናምን ይሆናሉ። ሁሌም ስታወራ ስለ ህዝብ ለህዝብ ሲወራ ህዝብ ለህዝብ እንግዲህ ትልቅ ነው አይደለ? እንደ ኢትዮጵያ እንደ ማለት በቃ እኛን ያስተዋወቀ ኪነ ጥበቡን ያስተዋወቀ ብዙ ነገር ባለሙያዎችን ያስተዋወቀ ነው አይደል? 75% የሚሆነው የራስ ቲያትር ሰራተኛ፣ ሙዚቀኛ፣ በውዝዋዜ የነበረው ባለሙያ፣ እያንዳንዱ bass፣ lead፣ ከበሮ የምትለው ማሲንቆ የምትለው ባለሙያዎች የወጡት ከራስ ቲያትር ነበረ። ስለዚህ ራስ ቲያትር የነበረበትንም አቅም ልል ስለዚህ ይሄ ማነቃቃቱን ሀገራዊ ስሜቱን ምናምን ይበልጥ የሚያቀነቅን ባለሙያ የነበረበት ነውና የተለያዩ ኪነ ጥበብ እነ ፀሐዬ ማንሳት ይቻላል። ፀሐዬ እንግዲህ እስካሁን ድረስ የዛኔ በባህል ነው እንግዲህ የዘፈነው ማንዳ ሀገር የሚለውን በባህል ሙዚቃ ነው የዘፈነው አይደለ? ግን እስካሁን ድረስ እሱ ዘፈን አለ።
እስካሁን ድረስ ራስ ቲያትር የዛኔ የሰራው ዘፈን እስካሁን የሰው ልብ ውስጥ አለ። ይሄ የማነቃቃቱን የማንቃቱን ነገር ስለ ነዋይም ካነሳን ነዋይ ስለ ሀገር እንግዲህ በጣም ደስ ደስ በሚሉ አገላለጾች ገልጿቸዋል አይደለ? ስለዚህ እንደዚህ እንደዚህ አይነት ስራዎችን የዛኔም ይሰሩ ነበር፣ ያነቃቁ ነበረ፣ ዓለም ላይ ኢትዮጵያዊነት ስሜት እንዲሰማ ያደርጉ ነበርና አሁንም ደግሞ በዛ መልኩ አሁንም ያሉት የኪነ ጥበብ ባለሙያዎች ያን ነገር እያስተላለፉት ነው።
እየቀጠለ ይገኛል።
ለቀጣይ ትውልድ ደግሞ ወይ ታሪክ እንሆናለን የዛኔ የነበረው ምናምን የሚለውን ነገር ዋናው እንግዲህ ሀገራችን።
መልካም። እስኪ ቲያትር ቤቶች ለሀገራችን ሕልውና ለሀገራችን እድገት ይቀጥላል። ሀገር አይደለም ከችግርም ከምንም ከሚኖረውም ጦርነት በኋላም ሀገር ትቀጥላለች እና ለሕልውና እድገት ለሀገር እድገት ቲያትር ቤቶች ወይንም ደግሞ ኪነ ጥበባዊ ስራዎች ምን አይነት ፋይዳዎች ይኖራቸዋል ብለሽ ታስቢያለሽ?
ቅድም እንዳልኩ ነው፣ ኪነ ጥበብ ትልቅ ፋይዳ አለው። ማለት በብዙ ሰው ማስተላለፍ የምትፈልገውን ነገር በአንድ ሰው፣ በሁለት ሰው፣ በጥቂት ሰው ታስተላልፋለህ። ይሄም ደግሞ የኪነ ጥበብ አቅም ነው። በቃ የኪነ ጥበብ ጉልበት ነው። ስለዚህ በዛ መልኩ ያንን የኪነ ጥበብ ሙያ ተጠቅመ እቺን ሀገር ወደፊት ማስቀጠል አለብህ። ቅድም እንዳልኩ ኢትዮጵያዊነት ከላይ ከላይ አይደለም፣ ከውስጥ ነው። ከውስጥ እንዲሆን ደግሞ የኛ ድርሻ ከፍተኛ ነው። ስለዚህ በተለያየ መልኩ፣ በተለያየ መንገድ፣ በተለያየ የኪነ ጥበብ ስራዎች በሚሰሩ ቲያትር ቤቶች ላይ በሚሰሩ ስራዎች እነዚህን ነገር ማሳየት፣ ማሳወቅ፣ መቀስቀስ መቻል አለባቸው እና ትልቅ ፋይዳ አለው። እርግጠኛ ነኝ እንደውም ከሌላው በተለየ እንደውም እነዚህ የኪነ ጥበብ ባለሙያዎች ትልቅ ድርሻና ትልቅ ኃላፊነት ይጠበቅባቸዋል። ምክንያቱም በቃ አቅም አለው ብያለሁ። አቅም ስላለው በዛ አቅማችን ደግሞ ይሄን ነገር መለወጥ መቻል አለብን። ወደፊት ሁሉም ሰው ተመሳሳይነት ማለት እኔ ሳይሆን እኛ የሚል አይነት ትውልድ እንዲፈጠር እኛም ኃላፊነት አለብን። በቃ የኛ ኃላፊነት ነው። ልጆች በተሻለ መንገድ እንዲቀረጹ፣ ወላጆች የተሻለ እንዲሆኑ፣ እርስ በርስ ያለን አካባቢ ላይ አሁን ምን አይነት ነው አካባቢያችን ላይ ኑሯችን በፊት የነበረው ነው አይደለም አይደለ? ያን ነገር ደግሞ ለመፍጠር የኛ ማስተማር የኛ የኪነ ጥበብ ድርሻን ማበርከት ደግሞ ትልቁ አስተዋጽኦ ስላለው እሱን ሁሉንም ባለሙያ አደራ የምልበት ጭምር ነው። ምክንያቱም በቃ እኛ ሀገር የምትኖረው ያው እኛ የምንኖረው ሀገራችን ስንኖር ነው። ልጆቻችንም የሚያድጉት ደግሞ ሀገራችን ስትኖር ነው። ስለዚህ ያቺ የሚባልለት ሀገር እቺ ቃል አላት፣ ቃል እንግዲህ ቃል ያላት ሀገር ናት ኢትዮጵያ አይደለ? ስለዚህ እቺ ሀገር ወደፊት ለማስቀጠል ደግሞ ሁሉም ዓለማት እስኪገረሙ ድረስ ለማቆየት፣ አሁንም እየተገረሙ ነው፣ እስኪገረሙ ድረስም ለማቆየት ደግሞ የኪነ ጥበብ ባለሙያው ትልቅ ኃላፊነት አለበት። ኃላፊነታችንም ደግሞ እንወጣላለን።
መልካም። የመጨረሻ ጥያቄ ላድርገውና አሁን ራስ ቲያትር ካለበት ሁኔታም አንጻር ሀገራችንም ካለችበት ሁኔታ አንጻር በቀጣይ እስካሁን ሰርታችኋል፣ በቀጣይ ምን ለመስራት አስባችኋል?
በቀጣይ እንግዲህ ያው ሙዚቃው እንዳለ ሆኖ በባህሉም በዘመናዊም እንዳለ ሆኖ ያው እሱ የሆነ አቅም አለው አይደለ? የተለያዩ ሀገራዊ ዘፈኖች ሲዘፈኑ የሚሰማ ስሜት አለ። ከዛ ባሻገር አንድ musical ቲያትር አዘጋጅተናል። በጣም ትልቅ አቅም ያለው ሁሉንም ባለሙያዎች ያሳተፈ ዘመናዊውንም ባህላዊውንም የቲያትር ክፍል ባለሙያዎችን አጠቃላይ ያሳተፈ በአርቲስት ኩራባቸው ደነቀ የተደረሰና የተዘጋጀ ሙዚቃዊ ድራማ አለን። እሱን ድራማ ደግሞ በየቦታው ለማሳየት አቅደናል። ማለት ጥሩ ስሜት የሚቀሰቅስ ነው። ያው ስሜታችን መቀስቀስ አለበት አይደለ? በደንብ መቀስቀስ መቻል አለበት። ውስጣችንን የሆነ እስኪሰማን ድረስ ትክክል ኢትዮጵያዊ የምትለዋን ስሜት እስክታመጣ እሱንም ኃላፊነት ለመወጣት እቺን ነገር አዘጋጅተናል። የተለያዩ ሙዚቃዎችን እያዘጋጀን ያለ ነው። ስለዚህ ወደፊት
መልካም፣ በርቱ፣ ጠንክሩ ለማለት እንወዳለን። ሜሮን ተሻለ የራስ ቲያትር ዋና ስራ አስፈጻሚ፣ አብረሽ ለሰጠሽን ጊዜ ስለነበረን ቆይታ ከልብ እናመሰግናለን።
አመሰግናለሁ።
መልካም ተመልካቾቻችን፣ በፋና ቴሌቪዥን ማማር በሀገር ነው እየተከታተላችሁ ትገኛላችሁ። ቆይታችን አላበቃም። ከራስ ቲያትር ዘመናዊ የሙዚቃ ባንድ ጋር አብረን ቆይታ እናደርጋለን። ሙዚቃ ተገባብዘን ተመልሰን እንመጣለን። ማማር በሀገር ነው፣ እንቀጥላለን።